ነው። የሰው ልጅ ወንዶች የሚያፍሩበት ጊዜ ላይ ወንዶች እያፈሩ ነው ያሉት። አሁን የሚመለከቷት ሰዎች ወንዶች እውነት ራሳቸውን እያከኩ ራሳቸውን ወደ መሬት እየደፉ ነው የሚያዳምጧት ማለት ነው። እንደው ግን ምን አይነት ጊዜ ላይ ደረስን? እውነት ያሳዝናል። እኔ እንጃ። እኔስ እኔ ነኝ እንደው ሴት የወለደ ካሁን በላይ እኛስ እኛ ነን። እንግዲህ ደግሞ ለሚመጡት ሴቶች፣ ገና ለሚወለዱ ሴቶች ወይ ብላኝልን እንኳንም ወንድ ልጅ ሰጠኝ፣ እንደው ሴት ልጅ እንዳይሰጠኝ ወደዛ ይቅርብኝ፣ በቃኝ። እንደዚህ ነው በቃ። ወንድ እኮ እያፈረ ነው። እነሱ እኮ ወንዶች እኮ አሁን አንገታቸውን እየደፉ ነው ያሉት። ሴቷ ልጅ አፍ አውጥታ አገባሃለሁ፣ እወድሃለሁ፣ አፈቅርሃለሁ ሚዲያ ላይ ወጥታ ማለት ነው። ይሄ ለአጀንዳና ለ subscribe ወይም ለ follow ለምናምን ሊሆን ይችላል። ግን እሷ ግን እንደዛ ብላችሁ አትገምቱት። ይሄ ተፈጥሮ ነው። ተፈጥሮን ወዴትም አልጥለውም። በጣም ወድጄሃለሁና ምንም ማድረግ አልችልም ያላችሁትን በሉኝ እያለኝ ነው። መንሱር ደግሞ ምንድነው የሰጣት መልስ? እኔ ደውዬም አላዋራሽም አላት። እዚህም ላይ እወድሻለሁ እንደዚህ ነው ብዬ አልልሽም፣ ድምፄ ይቀዳል አለ። አያችሁ፣ ማለትም ቢወዳት እሱ ማለት ነው የማንንም አይፈራም ነበረ። ድምጡ ቢቀዳ ምን ቢል ምን ቢል ምንም ቢሆን አይፈራም ነበረ ስለማይፈልጋት። ወንድ ልጅ ደግሞ እንዲህ እወድሃለሁ ብላ የመጣችን ሴት አይወዱም። ለጊዜው እንኳ ብሎ እንደው ለጊዜው እንኳን እሺ ቢላትም እንኳን ዘለቄታ ግን አይወዳትም ማለት ነው፣ አይፈልጋትም። እና በአሁን ሰዓት ላይ ደግሞ record መደረግ አለ፣ ድምጽ መቀዳት አለ። ማንን ለማናምናችሁ ነው እንደው ደህና ወሬ የሚወራው የቀልድ ጨዋታው ምናምኑን ካልሆነ በስተቀር ይሄ የምናምን ነገር ሚዲያ ላይ ወጥቶ ነገ ጠዋት ለታሪክ የሚቀመጥ ነገሮችን ሚዲያ ላይ ወጥቶ መለፍለፍ record ይደረጋል። ልክ እኛ አሁን እዚህ ላይ አንጥተን እንደለቀቅናት ይሄ አሁን እስከ ብዙ አመት ይቀመጣል። ልጅ ብትወልድ ራሱ ልጆቿ ራሱ ያዩታል ማለት ነው። ራሱ ልጅ ስትወልዱ ቤተሰብን አትፈሩ። ለልጆቻችሁ ታሪካችሁ ይቀመጣል። እኔ መጥፎ ነገሮችን የምትሰሩ ሰዎች ታሪካችሁ ለልጆች ነው የሚቀመጠው፣ ለምትወልዷቸው ልጆች። መውደድና ማፍቀርና ምን ማለት ሀራም አይደለም። የወደዱትን መጠየቅ ሀራም አይደለም። እኔ ኡስታዞችም ሲናገሩ ስለሰማሁ ማለት ነው። መጠየቅ ትችላለች፣ ግን አደባባይ ላይ እንደዚህ ስሟን እንዲሁ ዝርጥ ብላ በቃ ነገም ሌላዋ ተነስታ እሷ እንዲህ ብላው የለም ወይ እያለች ነገም ደግሞ እንደዚሁ ሌላዋ ሚዲያ ላይ ትመጣለች፣ ወድጄዋለሁኝና በቃ ሚዲያ ላይ መናገር አለብኝ እያሉ ይስፋፋል። ይሄ ነገር ያስጠላል። ለሴቶች ለታይ ላሉ ሴቶች ለመጪው ትውልድ በጣም እኔ እንጃ ስድ እንዲሆኑ ነው የሚያደርጋቸው ብዬ ነው እኔ የምገምተው። የወደደችውን ሰው በጎን ማውራት ትችላለች። ከወደዳት በወደዳት፣ ካልወደዳት ደግሞ አውርታ ይውጣላት ማለት ነው። እንደዛ ማድረግ ይሻላል እንጂ እኔ ሚዲያ ላይ ወጥቶ እወድሃለሁ፣ አፈቅርሃለሁ ይሄ ለትውልድ የሚቀመጥ ነገርና ከታች ያሉት ትውልዶች ደግሞ ሌሎቹ ደግሞ እንደዚህ እየተነሱ ሚዲያ ላይ እየወጡ እወድሃለሁ ድርቅ ብሎ በቃ ድርቅ ብሎ እሱ እኮ በቃ ምንም እኮ አላጀበውም። የተገረመው ነገር ግን እንዴት ሴት ልጅ እንደዚህ አፍ አውጥታ እንደዚህ ትላለች የሚለው ነገር ነው የተገረመበት። መንሱር ራሱ በጣም ነው የተገረመው። ብዙዎች ወንዶች ራሱ በጣም ተገርመዋል። እና ብቻ እኔ እንጃ ብዙዎቹ አስተያየት እየሰጡበት ነበረ። ልጅቷ ግን እኔ የሆነ አጀንዳ የምትቀይርበት ነገርና የሆነ ነገር ፈልጋ ይመስለኛል። ልትወደውም ትችላለችም ሀብት ንብረትም ስላለው ነገሩ ሀብት ንብረት ምንም ካንተን የምፈልገው ነገር የለኝም፣ ብቻ የኔ ሆነህ እንድኖር ነው ብላለች። የኔ ካልሆንክ ደግሞ በቃ በወንድም ወንድም የሆነህ ከጎኔ እንድትሆን እፈልጋለሁ አለችው። እሱን ትክክል አለ። ወንድሜ እንድትሆን ስትለው ይሄን እፈልገዋለሁ አለ። ወንድምሽ ብሆን ችግር የለኝም፣ እንደ ወንድምሽ ሆኜ ተጎንሽ ብሆን ችግር የለብኝም ብሏታል ማለት ነው። እና እኔ ሴት ልጅ እንደዚህ አይነት ገምጦ ወጥ ነገር እኔ እንጃ። እኔም ገጠር ልጅ ስለሆንኩኝ እንደዚህ ገምጦ ወጥነትን በጣም ቤተሰቦቻችን የማይወዱምም እኛም አፍረን ነበር የምንኖረው። አይደለም እንኳን ይሄንና ጥሩ ባል ይስጥሽ ብለን ስንመረቅና አፍር ነበር እኛ።